በመከራ ጊዜ መሸሸጊያ ሁን፣ በመከራ ጊዜ መሸሸጊያ ሁን። እግዚአብሔር መልካም ነው፣ በፈተና ጊዜ መሸሸጊያ። እግዚአብሔር መልካም ነው፣ በፈተና ጊዜ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ደሃ ላደረገን እነሆ የዛሬን ቀን የሰጠን የአባቶቻችን የነቢያት አምላክ የሐዋርያት አምላክ የጻድቃን የሰማዕታት አምላክ የእኛ ፈጣሪ የእኛ ጌታ ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። እንደምን ሰነበታችሁ? እንደምን ከረማችሁ? ላልተገናኘነው በድጋሜ እንኳን ለብርሃነ ትንሣኤውና ለዳግም ትንሣኤው አደረሳችሁ አደረሰን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። አዎ አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ወገኖቼ ተነስቷል። ሰይጣንን አስሮታል፣ አዳምን ነፃ አድርጎታል። ለእኛም ሕይወትን አድሎናል። ክብር ለእግዚአብሔር ይሁን። ይህን ያደረገ የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንደምን ከረማችሁ? እንደምን ሰነበታችሁ? ሳምንታችሁ እንዴት ነበረ? መልካም እንደነበረ ተስፋ አደርጋለሁ። አዎ ምንም አይደለም፣ ያለፈው አልፏል። ይሄ አዲሱ ደግሞ ከፊታችን ያለው ሳምንት እግዚአብሔር ሳምንታችንን ይባርክልን፣ ይሄን ቀን ይባርክልን። እግዚአብሔር ቢረዳን ዛሬ የምንነጋገርበት የትምህርታችን ርዕስ ወገኖቼ አዎ ቤትህን አስተካክል በሚል ይሆናል። ሰማችሁኝ? ምንድነው ያልኩት? ቤትህን አስተካክል። እግዚአብሔር መንፈስ ቅዱስ እኔና እናንተን ምን ይለናል? ልጆቼ ቤታችሁን አስተካክሉት ይለናል። እግዚአብሔር እኔን ይላል። እግዚአብሔር ይህን ቃል አሁን የምትሰሙት በኋላም ደግሞ ቃሉ ተቀርጾ የምትሰሙት እህት ወንድሞቼን ልጆቼ ቤታችሁን አስተካክሉት ይለናል። አዎ እዚህ ነው የዛሬ መልእክታችን በጠዋት። አዎ ልጄ ሆይ ቤትህን አስተካክል፣ ልጄ ሆይ ቤትሽን አስተካክይ ይለናል እግዚአብሔር። አያችሁ ወንድሞቼ፣ እግዚአብሔር ታላቅ ነው። እግዚአብሔር መልካም ነው። በዚህ ነው ቅድም በመዝሙራችን እግዚአብሔር መልካም ነው፣ በፈተና ቀን መሸሸጊያ ነው አልን። አዎ ወገኖቼ እግዚአብሔር መልካም ነው። ክብር ለእግዚአብሔር ይሁን። እንግዲህ ቤትህን አስተካክል ሲባል ምን ማለት ነው? ሶፋውን ወደዛ ዞር ማድረግ፣ አዎ ካቢኔቱን ወደዛ፣ ወንበሮቹን ወዲህ ማድረግ ነው ወገኖቼ? አይደለም፣ እሱ አይደለም ወገኖቼ። ቤትህን አስተካክል ማለት typical የታወቀ አነጋገር ነው። ምን ያህል ሰዎች እንደሚረዱት አላቅም፣ ግን የታወቀ ነው። በእኛ ባህል በኢትዮጵያ ባህልም ይባላል፣ በዚህ በፈረንጆቹም ይባላል። ቤትህን አስተካክል የሚባለው ሰው ሊሞት ሲል ቤትህን አስተካክል ትሞታለህ አይባልም። ቤትህን አስተካክል፣ ቤትህን አስተካክል ወይም ከተባለ ያ ሰው ይሞታል ማለት ነው። እኔና እናንተን ግን እግዚአብሔር ትሞታላችሁ አይደለም ዛሬ ቤታችሁን አስተካክሉ ሲባል፣ ያ ቤትህን አስተካክል አንድ ቀን ይመጣል ያ ደወል። ግን ያ ደወል ቤታችሁን አስተካክሉ፣ ቤትህን እከሌ አስተካክል፣ እከሊት ቤትሽን አስተካክይ ከመባሉ በፊት እናንተ ግን ዛሬ በሕይወት እያላችሁ በጤና እያላችሁ በጉብዝናችሁ ወራት ልጆቼ ሆይ ቤታችሁን አስተካክሉ፣ እንደኔ ሐሳብ ሂዱ ማለት ነው እንጂ እናንተ ትሞታላችሁ ለማለት አይደለም። አያችሁ። ስለዚህ በእኛ ባህልም ምን ይባላል? ቤትህን አስተካክል ከተባለ ምን ማለት ነው? ብዙ ጊዜ ትሞታለህ፣ እንግዳ ይመጣል፣ እንዳታፍር። ስለዚህ ቤትህን አስተካክል ይባላል። በዚህ በፈረንጆቹም ሀገር "Put your house in order" ካለ ዶክተር፣ oh my friend፣ ዶክተር በቀጥታ ሆኖ ወንድሜ ትሞታለህ አይልም። ብሎ ብሎ ዶክተር የሚችለውን ያህል ታግሎ መድኃኒት ሰጥቶ ሰውየው ማይድን ከሆነ የመጨረሻ ቃሉ ዶክተር እዚህ አሜሪካን ሀገር ትሞታለህ በቃ መድኃኒት የለኝም አይልም። የሚለው ምንድን ነው? My friend, my friend, put your things or put your houses in order። ይህ ማለት በቃ you don't have a minute፣ ጊዜ የለህም። ስለዚህ በህይወት ዘመንህ ያልጨረስከው ነገር ቢኖር፣ በህይወት ዘመንህ አንተ ብትሄድ ለቤተሰቦችህ መነገር ማወቅ ያለባቸው ነገር ቢኖር አሁኑኑ አስተካክል ማለት ነው። አያችሁ። ስለዚህ ወደ እግዚአብሔር ከመጠራታችን በፊት፣ አዎ፣ ከመጠራቱ በፊት የሚገባህን ነገር አድርግ፣ አስተካክል ማለት ነው። እኔና እናንተን ዛሬ እግዚአብሔር ቤታችሁን አስተካክሉ ሲለን ትሞታላችሁ አሁን ማለቱ አይደለም። ነገር ግን ያ ይመጣል፣ ያ ደውል ይመጣል አንድ ቀን። አዎ፣ ያ የሞት ደውል ይመጣል። ቤትህን አስተካክል የሚለው ደውል ወንድሞቼ አንድ ቀን ቅጭል ብሎ ይመጣል። ግን እሱ ጋር ከመድረሳችን በፊት ዛሬ በጉብዝና ወራት፣ በጤንነት ወራት በዚህ ቀን ቤትህን አስተካክል ማለት እንደ እግዚአብሔር ሐሳብ ሂድ፣ ቅድሚያ ለሚሰጠው ነገር ቅድሚያ ስጥ፣ ሁለተኛ የሆነውን ነገር ሁለተኛ አድርግ፣ ቤትህን አስተካክል። ልጄ ሆይ ቤትሽን አስተካክል ይለናል። ስለዚህ ቤትህን አስተካክል ማለት በቀላል አነጋገር ትሞታለህና የግድ ማስተካከል ያለብህ የግድ መጨረስ ያለብህን ጉዳይ ቢኖር ጊዜ የለህምና ቶሎ ዛሬውኑ አድርግ ማለት ነው። ይገባኛል ይህንን ሰው መስማት እንደማይፈልግ፣ እኔም ቢሆን መስማት አልፈልግም፣ ግን አንድ ቀን እንሰማዋለን። ወንድሜ ስማኝ፣ ወደንም ጠላንም አንድ ቀን ይሄ ድምፅ ይመጣል። ብልህ ሰው ግን ያን ቀን ሳይመጣ ዛሬ ላይ ሆኖ ያየዋል። ልዩነቱ ይሄ ነው። ስለዚህ ይሄ ቃል የተናገረው ማን ነው? ማን ነው ቤትህን አስተካክል ያለው? ርዕሳችን ምንድን ነው ብያለሁ? ቤትህን አስተካክል። ማን ነው ቤትህን አስተካክል ያለው? ማነውስ ቤቱን እንዲያስተካክል የተነገረው ብላችሁ ብትሉ ወገኖቼ ቤትህን አስተካክል ያለው የሰራዊት ጌታ እግዚአብሔር ነው። የሰራዊት ጌታ አባቶቻችን አምላክ እግዚአብሔር መልእክተኛ ልኮ፣ ነቢዩን ልኮ፣ ኢሳይያስን ልኮ ንጉሱ ሕዝቅያስን በቤተ መንግስት ልጄ ሆይ ቤትህን አስተካክል፣ ሕዝቅያስ ሆይ ቤትህን አስተካክል አለው። ወገኖቼ ወደ ታሪኩ እመጣለሁ። አዎ ኢሳይያስ በጠና ታሞ ነበር። ማን ነው? ሕዝቅያስ ንጉሱ በጠና ታሞ ነበር። በዛን ጊዜ እግዚአብሔር ነቢዩ ኢሳይያስን ልኮ ልጄ ሆይ በሕይወት አትኖርም ትሞታለህና ቤትህን አስተካክል አለው። አያችሁ። ስለዚህ እግዚአብሔር ቃል ምን ይላል? በዚያን ዘመን በዚያን ወራት ኢሳይያስ በጠና ታሞ ነበረ። ስለዚህ እግዚአብሔር ማነው ሕዝቅያስ በጠና ታሞ ነበረ። እግዚአብሔር ነቢዩ ኢሳይያስን ላከና በሕይወት አትኖርም፣ ስለዚህ ትሞታለህ፣ ስለዚህ ቤትህን አስተካክል ብለህ ንገረው ለልጄ ለሕዝቅያስ ንገረው አለው ነቢዩን። ኢሳይያስን እግዚአብሔር ላከው። የታመመ ማን ነው? ሕዝቅያስ ነው። በዚህን ጊዜ ነቢዩ መጥቶ ንጉሥ ሆይ ሺህ ዓመት ንገስ፣ ከእግዚአብሔር መልእክት መጥቷል። አዎ እግዚአብሔር ይማርህ አለው። የታመመ ሰው ነው፣ በጠና ታሞ ነበረ። ስለዚህ አዎ ምን አለው? ቤትህን እግዚአብሔር ቤትህን አስተካክል ብሎሃል። በሕይወት አትኖርም፣ ትሞታለህ። ሕዝቅያስ ሆይ ትሞታለህ፣ ቤትህን አስተካክል ብሎሃል አለው። በዚህን ጊዜ ወገኖቼ አዎ ኢሳይያስ ማነው ሕዝቅያስ ስቅስቅ ብሎ ወደ ግድግዳ ፊቱን አዙሮ አለቀሰ ይላል። ስቅስቅ ብሎ ምርር ብሎ። ወደ ታሪኩ እመጣለሁ። ምንድን ነው ዛሬ ነጥባችን ወገኖቼ? እግዚአብሔር እኔና እናንተን ዛሬ ልጆቼ ሆይ ዛሬ በተባለ ቀን ያቺ የመጨረሻዋ ደውል የሞት ደውል ሳትመጣ በጤና እያላችሁ በጉብዝናችሁ ወራት ዛሬ ቤታችሁን አስተካክሉ ይለናል እግዚአብሔር። አስተካክሉም፣ አታካብዱት የማይከብደውን ነገር። በጉብዝና ወራት እንደኔ ሐሳብ ሂዱ ማለቱ ነው። እግዚአብሔር ቅድሚያ ለሚሰጠው ነገር ቅድሚያ ስጡ ማለቱ ነው። ደውሉ መደውሉ አይቀርም። አንድ ቀን መቼ እንደሆነ አላውቀውም። የዛሬ 20 ዓመት፣ የዛሬ 30 ዓመት፣ የዛሬ 5 ዓመት፣ የዛሬ ዓመት አላውቀውም። የኔም እናንተም ደውል አንድ ቀን ይመጣል። ዛሬ በነገራችን ላይ ደውላቸው የመጣ ሰዎች አሉ። ሆስፒታል ደውላችሁ ብትጠይቁ ወይም ይኖራል። ዛሬ የሞቱ ሰዎች አሉ። ዓለማችን ብዙ ሰዎች ዛሬ ይሞታሉ። ደውላቸው የተደወለ አለቀ። My friend, listen to me before it is too late። ምንም የማይከብደውን ነገር አናክብደው ወገኖቼ። እግዚአብሔር ቤታችሁን አስተካክሉ ሲል እንደ ልጆቼ ባለፈው ለራሳችሁ ኖራችኋል፣ ዛሬ ለኔ ኑሩ ማለቱ ነው። ይሄ ማለት ትምህርትህን ተው፣ ስራህን ተው፣ ቤተሰብህን ተው ማለት አይደለም ወገኖቼ። ወይም መብል መጠጥህን አቁም ማለቱ አይደለም። አየህ ወንድሜ፣ እንደኔ ሐሳብ ኑርልኝ ልጄ፣ ለፈጠርኩ ዓላማ ኑር፣ ለሰራሁ ግብር ዋል ማለቱ ነው እግዚአብሔር። ስለዚህ ወገኖቼ ያ ቀን ሳይመጣ እግዚአብሔር እኔና እናንተን ያስጠነቅቀናል። እኔን ይለኛል፣ እናንተንም ይላችኋል። መንፈስ ቅዱስ ልጆቼ እንደኔ ሐሳብ ሂዱ፣ ባለፈው ዘመን ለራሳችሁ ኖራችኋል፣ በቀረ ዘመናችሁ እስቲ ለኔ ኑሩ። ምን ይከብዳል? እስቲ ወንድሜ ለምን ታከብደዋል? የሚከብደው ኃጢአት ብቻ ነው። በቃ የምትተወው እኮ ኃጢአት ነው። ስራህን አይከለክልህ፣ ትምህርትህን አይከለክልህ፣ ልጆች ማሳደግህን አይከለክልህ፣ ለአገር መድከም ለአገር መስራትን አይከለክልህ። የሚከለክለው አንድ ነገር ነው፣ ኃጢአትህን አቁም፣ በደልህን አቁም። በክርስቶስ አዲስ ፍጥረት እንደሆነ ሰው በአዲስ ሕይወት ተመላለስ። ያ ነው በቃ አለቀ። ቤታችሁን አስተካክሉ ሲል ያ ነው። ስለዚህ ወንድሞቼ ያ ቀን ሳይመጣ እግዚአብሔር ቤታችሁ ልጆች ያስተካክሉ ይለናል። የመጨረሻ ደውል ይደወላል አንድ ቀን ቅጭል ሲል ይገርማችኋል። ቅጭል ያለ ቀን መመለስ አይቻልም። ቂው ያለች ዕለት ያቺ ደውል አለቀ፣ መመለስ አይቻልም። ስለዚህ በነገራችን ላይ የዚህ ትምህርት ዓላማ ምንድነው? እሱ ወንድማችን እስጢፋኖስ በዚህ ትምህርት ውስጥ ማስተላለፍ የተፈለገው መልእክት ምንድነው ብላችሁ ብትሉ፣ ይህን ምድር ከመልቀቃችን በፊት ወንድሞቼ በትህትና ሆኜ እለምናችኋለሁ፣ በትህትና ሆኜ አሳስባችኋለሁ። ይህን ምድር ከመልቀቃችን በፊት በሕይወታችን ተቀዳሚ የሆነውን ስራ እንድንሰራ ለማሳሰብ ነው። ዋናውን ስራ እንድንሰራ ወገኖቼ፣ ዋናውን ስራ እንዳናስቀር፣ ባለማወቅ በሁለተኛና በሶስተኛ ነገር ላይ እንዳንጠመድ እሱ ለማሳሰብ ነው። በዚህ ማለዳ እኔም የምጮኸው እግዚአብሔር እኔንም ልጄ እስጢፋኖስ በቀረህ ዘመን ቅድሚያ የሚሰጠውን ነገር ቅድሚያ ስጥ። አንደኛ የሆነውን አንደኛ አድርግ። አስረኛ የሆነው ነገር ላይ ትኩረት አትስጥ። እሱን ካለ ጊዜ ትሰራዋለህ፣ ግን አንደኛ የሆነውን እንዳታስቀር። ስለዚህ ዛሬ የምንማረው ወገኖቼ ይህን ምድር ከመልቀቃችን በፊት በሕይወታችን ተቀዳሚ የሆኑትን ተግባራት ማከናወን እንችል ዘንድ ለማሳሰብ ነው። አለቀ። ይሄ ነው ዓላማው። አያችሁ፣ የምንማረው በሕይወት ስንኖር የሕይወታችን ተቀዳሚ ተግባር ለማሳሰብ ነው። Let me ask you guys፣ ልጠይቃችሁ እስቲ ወንድሞች፣ ምንድነው የሕይወታችሁ ዓላማ? ሰው እኮ ሲኖር ዓላማ አለው። አያችሁ፣ ዓላማ እኮ አለው። ቁሳቁስ ይሄ ኮምፒውተር ዓላማ አለው። እዚህ ጋር የኔ ስልክ ዓላማ አለው። እቺ እስክሪብቶዬ ዓላማ አላት። እዚህ ጋር የምታዩት ይሄ ወረቀት ዓላማ አለው ወንድሜ። እኔና አንተም በእግዚአብሔር ፊት እግዚአብሔር ሲሰራን እንደ ኮምፒውተሩ፣ እንደ እስክሪብቶ፣ እንደ ስልኩ ሲሰራን እግዚአብሔር በዓላማ ፈጠረን። ወንድሜ ለዚያ ዓላማ መኖር የመጀመሪያ ተቀዳሚ መሆን አለበት። አዎ፣ ለዛ ዓላማ መኖር፣ ለእግዚአብሔር ዓላማ፣ እግዚአብሔር ለሰራን ዓላማ፣ እግዚአብሔር ለፈጠረን ዓላማ መኖር ወገኔ ቅድሚያ የሚሰጠው ነገር ነው። አንድ ጥያቄ ልጠይቃችሁ። በህይወት ስትኖሩ እናንተ በህይወት ስትኖሩ ወይም በህይወት ስንኖር የህይወታችን ተቀዳሚ ተግባር ምንድን ነው? እኔና እናንተ ምን ይሆን ወገኖቼ? ትኩረታችሁን የሚስብ፣ ጊዜያችሁን ብዙ ጊዜ ትኩረት የምታደርጉበት ነገር ምን ይሆን? እግዚአብሔር ይጠይቀናል። ስራችሁ ነው?
መልካም ነው ወገኖቼ፣ ስራ መስራት መልካም ነው። እግዚአብሔር ስራ ለምን ሰራችሁ አይልም። በሕይወታችሁ ትኩረታችሁን የሚስበው ትምህርታችሁ ነው። ትምህርት መማር ወገኖቼ፣ ይቅርታ፣ እጅግ መልካም ነገር ነው። እግዚአብሔር ችግር የለበትም። ቤተሰባችሁን መንከባከብ ነው። ቤተሰባችሁን መውደድ ነው። እጅግ መልካም ነገር ነው። እግዚአብሔር በዚህም ችግር የለውም። ወይም ሌላ ነገር ምንድን ነው? ሀገራችሁ ጉዳይ ነው ወገኖቼ። ሀገራችሁን ብትወዱ፣ ለሀገራችሁ ብትደክሙ እግዚአብሔር ደስ ይለዋል። እግዚአብሔር ችግሩ አይደለም። ወገኔ ስማኝ፣ እግዚአብሔር ችግሩ የሚሆነው ትምህርትህ፣ ስራ፣ ቤተሰብህ፣ ሀገርህ ከእግዚአብሔር በላይ ስታደርገው ግን እግዚአብሔር ችግር አለው እሱ ላይ። ከእግዚአብሔር በላይ የሆነ ነገር ሁሉ ጣዖት ነው። ወንድሜ ትምህርትህ ከእግዚአብሔር በላይ አድርገዋል፣ ጣዖት ነው። ችግር የለበትም እግዚአብሔር። ግን ከእግዚአብሔር በላይ ካለው እግዚአብሔር ችግር አለበት። ወንድሜ ስራህ ከእግዚአብሔር በላይ አድርገዋል፣ ጣዖት ነው። ወንድሜ ቤተሰብህን፣ ልጆችህ፣ ሚስት፣ አባት፣ እናት፣ እህት፣ ወንድምህን ከእግዚአብሔር በላይ አድርገዋል፣ ጣዖት ናቸው። ወንድሜ ስማኝ፣ ነገር ግን ከእግዚአብሔር በታች ትምህርትህን ብትወደው፣ ከእግዚአብሔር በታች ስራህን ብትሰራ፣ ከእግዚአብሔር በታች ቤተሰቦችን ወደህ፣ ጎረቤቶችን ወደህ፣ ወንድም እህቶችን ወደህ፣ ሚስትህን ወደህ፣ ልጆችን ብትወድ እግዚአብሔር ደስ ይለዋል። ስለዚህ ቅድሚያ የሚሰጠውን ነገር ቅድሚያ እንስጥ ለማለት ነው። አያችሁ፣ ቅድም እንዳልኩት አንድ ቀን የመጨረሻ ደውል ትደወላለች። ለሁላችን ቀን አለን። ዲንግ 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 ትላለች። አንድ ቀን አለቀ። ዲንጓ ከመጣች there is no return። አያችሁ። ስለዚህ የመጨረሻዋ ደውል ከመስማታችን በፊት ቤታችንን ማስተካከል ትልቅነት ነው። መጨረሻው ደውል ሳይመጣ፣ መሞት ሳይመጣ ማለት ነው። ዛሬ በተባለ ቀን እንደ እግዚአብሔር ሐሳብ መሄድ ከባድ እኮ አይደለም። ለምን ታከብዱታላችሁ? ለምን ታከብዱታላችሁ? እኔ እንደናንተ ስራ አለኝ። ለመመጻደቅ አይደለም። እኔ እንደናንተ ትምህርት መማር እወዳለሁ። እኔ እንደናንተ ልጆች አሉኝ፣ ቤተሰብ አለኝ። ምን ሆኜ መሰላችሁ እዚህ ጋር የምጮኸው? ከልጆቼ ጋር እኮ upstairs ወጥቼ መጫወት እችላለሁ። ኦ የሚቀድም ነገር አለ ወገኖቼ። ለዚህ ነው ከጸሎቴ በኋላ እግዚአብሔር ቃሉን በልቤ ሲያኖረው ከልጆቼ ይልቅ ሮጬ ወደ እናንተ የመጣሁት፣ የሰራዊት ጌታ እግዚአብሔር መልእክት ስለሆነ። ወገኖቼ በዛን ዘመን ሕዝቅያስ በታመመ ዘመን እግዚአብሔር ኢሳይያስን ላከው። ዛሬ እግዚአብሔር መንፈስ ቅዱስ ለእኔና ለእናንተ ታናሽና በደለኛ በሆንኩ በወንድማችሁ ዛሬ ልጆቼ ሆይ ቤታችሁን አስተካክሉ ይለናል። ለዚህ ነው መደበቅ ያልቻልኩት። አያችሁ። ስለዚህ ወገኖቼ የመጨረሻ ደውል ከመስማታችን በፊት ቤትህን አስተካክል፣ ቤትሽን አስተካክይ፣ የመጨረሻዋን ነው የማወራው ከመባላችን በፊት ዛሬ በጤና እያለን ዛሬ በጉብዝናችን ወራት ቅድሚያ የሚሰጠውን ስራ ቅድሚያ እንድንሰጠው። አንዳንዶቻችሁ ይህን ስራ ጨርሼ ያን ጨርሼ የሚሉ ሰዎች አሉ። መልካም እኮ ነው፣ እግዚአብሔር ደስ ይለዋል። ይሄ እኮ ገጥሞታል፣ ክርስቶስን እኮ ገጥሞታል። በዛ በሉቃስ 9 ላይ በዛ በመንገድ ላይ ሲያልፍ አንዱ መጣና ጌታ ሆይ ልከተልህ አለ። ክርስቶስም አለ ምን ብትከተለኝ እኔ ምን አለኝ? ለራሴ እንኳን ለጭንቅላቴ ማሳረፊያ የለኝም። ወፎች እንኳን ማረፊያ ያላቸው፣ እኔ እኮ የለኝም አለው። በዚህን ጊዜ ሰውዬ ቀስ ብሎ ነው ሹልክ ብሎ የጠፋው። ሁለተኛውን አለፍ አለና ክርስቶስ ሁለተኛውን ሰው ተከተለኝ አለው። ይሄ ሰውዬ እሺ ጌታ ሆይ እከተልሃለሁ ግን ብሎ ጀመረ። ይሄ ሰውዬ ግን ካለ ሰውዬ ነው። አሁን እኛም ግን አባባና ማማ ልጡር፣ ግን ትምህርቴን ልጨርስ፣ ግን ስራዬን እንዲህ አድርጌ የጀመርኩትን ቤት ልጨርስ፣ ግን ቤተሰቤን ላሟላ። ወንድሜ ወይ ግን አያልቅም። ልንገርህ እኔ ግን አያልቅም። ስለዚህ ይሄ ሰውዬ ምን አለ? ግን አባትና እናቴን ቀብሬ ልምጣ አለ። ተዋቸው፣ ተዋቸው፣ ሙታንን ሙታን ይቅበሯቸው፣ ተዋቸው፣ አንተ ተከተለኝ አለው። ይሄ ሰውዬ አባትና እናቴን ልቅበራቸው ሲል አባትና እናቱ ወዲያው ሞተው እኮ አይደለም ወንድሞቼ። ምን ማለቱ ነው? ጦሬያቸው ነገሮችን አስተካክዬላቸው ልከተልህ አለው። ጌታ ግን አላለም don't worry about them፣ ስለነሱ አትጨነቅ፣ የፈጠራቸው አለ የሚጨነቅላቸው፣ don't worry about them። እኛንም እንደዛ ነው የሚለው። ሶስተኛው ሰው ደግሞ መጣ ወገኖቼ። ሶስተኛው ሰው ደግሞ ልከተልህ አለ። ይሄ የሚገርም ነገር እኮ ነው። ራሱ ነው የሚጠይቀው ሰው ራሱ ይጠይቃል። ከዛ መልሶ ደግሞ ሰው ምክንያት ግን ይጨምራል። ልከተልህ ጌታ ሆይ አለና ይሄኛውም ግንን ይዞ መጣ። ግን ሄጄ ቤተሰቦችን ተሰናብቼ ልምጣ አለ። ጌታ በዚህ ሰዓት ምን አለ? ስማ አለው፣ የእግዚአብሔርን መንግስት ስራ፣ ዋናውን ስራ፣ የክርስቶስን የመንግስት ስራ ጀምሮ ወደ ኋላ የሚመለከት ለእግዚአብሔር መንግስት አይሆንም። ሰውየው ለእግዚአብሔር መንግስት አይገባም። እንዲህ አይነት ሰውም ደግሞ ለእግዚአብሔር መንግስት የሚያስፈልግ ሰው አይደለም። ስለዚህ ምን አለ? አንድ ገበሬ ማረስ ጀምሮ ወደ ኋላ እንደማይመለከት ሁሉ የእግዚአብሔርን የሚገርም ነው። አንድ ስልክ ከኢትዮጵያ ዝም ብሎ ይደወላል። እሺ፣ I hope አልረበሸም። Anyway፣ ስለዚህ ወንድሞቼ ይህን ምንድን ያለው ክርስቶስ? ቅድሚያ የሚሰጠውን ነገር ቅድሚያ ስጡ። ቅድሚያ የሚሰጠው ማን ነው? እግዚአብሔር ነው። ቅድሚያ የሚሰጠው ማን ነው ወንድሞቼ? የእግዚአብሔር ስራ ነው። አዎ፣ ይህንን አድርጓል። ዛሬም እግዚአብሔር መንፈስ ቅዱስ እኔና እናንተን ምን ይለናል? ልጆቼ ሆይ ቤታችሁን አስተካክሉ ሲለን ቅድሚያ ለሚሰጠው ነገር ቅድሚያ ስጡ ግን አትበሉ። ቤት ሰርቼ፣ ቤቱ መቼ ያልቃል? አሜሪካን ሀገር ቤት ገዝቼ፣ ኢትዮጵያ ቤት ሰርቼ፣ ደግሞ ሲዳሞ፣ ከሲዳሞም ደግሞ ወይም ባህር ዳር ወይ ድሬዳዋ ቤት ሰርቼ፣ ወይም ደግሞ እሱ ሲያልቅ ደግሞ የአያቴን ቤት አድሼ፣ አያልቅም እኮ ግኑ አያልቅም። በነገራችን ላይ እግዚአብሔር ችግር የለውም። ይሄንንም ቢሆን ይሄንን ከእግዚአብሔር አታስበልጠው። ቅድሚያ የሚሰጠውን እግዚአብሔርን ቅድሚያ አድርግ። ቅድሚያ የሚሰጠውን የእግዚአብሔርን ስራ ዛሬ በተባለ ቀን ስራ። ከዛ በኋላ እግዚአብሔር አይደለም ሲዳሞ ያለውን፣ አይደለም ድሬዳዋ ያለውን፣ አይደለም ባህር ዳር ያለውን፣ አይደለም መቀሌ ያለውን፣ አሳይታና እንትን ያለ አዲስ አበባ ያለውን ችግሩ አይደለም። ሌላም ጨምር እዛ ቼኮስሎቫኪያም ወይ ኢራንን ብትፈልግ ስራ ችግሩ አይደለም እግዚአብሔር። አየህ ወንድሜ። ስለዚህ ያቺ ደወል ከመደወሏ በፊት ከእግዚአብሔር ጋር እንደሚገባ እንድንኖር የማይከብድ ነገር ነው። እንደሚገባ ለእግዚአብሔር መንግስት እንደሚገባ መኖር፣ የእግዚአብሔር መንግስት ስራ እየሰሩ መኖር። እግዚአብሔር we are not daily laborers by the way። እግዚአብሔር ለሱ ፈልጎን አይደለም። ይሄ የጉልበት ስራ ወይ ለውን አይደለም። ፍቃድ ልባችንን ፈልጎ ነው። ወንድሜ ስማ፣ እሱ እኮ መላእክት አሉት በአይን ጥቅሻ የሚታዘዙ፣ ዓለምን የሚገለብጡ፣ ዓለምን እንደ ኳስ መወርወር የሚችሉ መላእክቶች አሉት። እሱ አይደለም ችግሩ። እሱ እግዚአብሔርን ስራ ስንል ልባችንን ፈልጎት ነው። ፍቃዳችንን ፈልጎት ነው። የፍቅር አባት ነው። አየህ፣ እኔ ልጆቼ ከሚሰሩት ስራ ይልቅ ልባቸውን እፈልጋለሁ። አለቀ። ስለዚህ ምንድነው እሱ ብላችሁ እንደው እዚህ ጋር የዚህ ትምህርት ውስጥ ዛሬ የምንይዘው ምንድነው ብላችሁ ብትሉ ከእግዚአብሔር ጋር እንደሚገባ መኖር፣ ያቺ ደውል ሳትመጣ የመጨረሻዋ ደውል። ሁለተኛ የእግዚአብሔር መንግስት ስራ ዛሬ በተባለ ቀን መስራት። ሶስተኛ እግዚአብሔር አምላክን በፍጹም ልብ መከተልና ማምለክ። ይሄ ነው እግዚአብሔር የሚፈልገው። አያችሁ፣ እግዚአብሔርን በፍጹም ልብ፣ በእውነት በፍጹም ልብ እግዚአብሔርን ማምለክ፣ እግዚአብሔርን መከተል። ወገኔ ስማኝ፣ እግዚአብሔርን በግማሽ ልብ መከተል ኃጢአት ነው፣ በደል ነው። እግዚአብሔርን ደስ አያሰኝም። ልድገምልህ፣ እግዚአብሔርን በግማሽ ልብ መከተል አይገባም ወንድሞቼ። እግዚአብሔር ምን ይላል መሰለ? ለብ ያለ ክርስቲያንን አልወድም ይላል።
ወይ በራድ አልሆንክ ወይ ትኩስ አልሆንክ፣ ለብ ያልክ ነህና እተፋሃለሁ። እኔ አይደለሁም ያልኩት፣ በእናትህ እኔን አትጥላኝ። እኔ አይደለሁም። አነብላችኋለሁ እዛ በኋላ ላይ። አዎ፣ እዛ ራእይ 3 ላይ የሎቆዲያን ቤተ ክርስቲያን ህዝቡ እንደኛ ዘመን ህዝብ ነበረ፣ ለብ ያለ ነበር። እግዚአብሔር ምን አላችሁ? ለብ ያላችሁ ክርስቲያኖች ደስ አታሰኙም። ወይ ቀዝቃዛውን በቃ እንደዚህ እንደ አሕዛቡ እንደማያምነው መጨረሻው ሲኦል እንደሆነው ወይ ቀዝቃዛውን ወይ ደግሞ ትኩስ አልሆንክም፣ ለብ ብለሃልና ካፌ እተፋሃለሁ። Don't be a lukewarm ነው። Lukewarm ይሉታል በእንግሊዝኛ አይደል? ለብ ያለው በቃ ቀዝቃዛው አትሁን፣ ለብ ያልክ አትሁን። ስለዚህ እግዚአብሔርን መከተል ወገኖቼ በሙሉ ልብ ነው። Whole hearted አላችሁ፣ በሙሉ ልባችን እና አይደለ በግማሽ ልባችን ሲሆን የምንሄድ ሳይሆን የማይሆን የፋሲካ ቀንና የገና ቀን የምንመጣ ቤተክርስቲያን ሌላ ጊዜ ደግሞ የምንተው። No, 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 my friend, don't waste your time። ምክንያቱም ይሄ የ part time ስራ አይደለም። እግዚአብሔር ካንተ ምንም አይፈልግም፣ ከኔ ምንም አይፈልግም። እግዚአብሔር ልብህን ነው የሚፈልገው። Don't complicate ያቺ ደውል ቅጭል ሳትል። ስለዚህ ወንድሞቼ ሶስተኛው ነገር ምንድነው? አንደኛ ያልነው እግዚአብሔር ጋር እንደሚገባ መኖር፣ ለእግዚአብሔር መንግስት ስራ እንደሚገባ እየሰሩ መኖር፣ እግዚአብሔርን በሙሉ ልብ ማምለክ መከተል አስፈላጊ ነው። እግዚአብሔር ለብ ያለ ክርስቲያን አይፈልግም። አያችሁ፣ ወደ ታሪኩ ስመለስ ቤትህን አስተካክል የተባለው ሕዝቅያስ ነው አልኳችሁ። ሕዝቅያስ ንጉስ ነው። የሚገርም ሰው ነው። የእስራኤል ንጉስ ነው ይሄ ሰው። ስለዚህ ሕዝቅያስ በጠና ታመመ፣ አልጋ ላይ ዋለ። ያ ቀን ይመጣል ወንድሞቼ፣ ለሁላችን ይመጣል። እንዳስፈራራችሁ አይደለም። It's a matter of fact. I know ሰው ይሄንን አሁን ስትመጣ በቃ ድራሹ ነው የሚጠፋው። ቤተክርስቲያንም እንደዚሁ ነው። በቃ ይህን መስማት አይፈልግም። ስለ ሞት መስማት አይፈልግም። ወንድሜ ስለ ሞት መስማት ካልፈለግ ስለ ህይወት መስማት አትችልም። ለእግዚአብሔር በዚህ ምድር ላይ የሞተ ሰው ለእግዚአብሔር ለዘላለም ህይወት የሚኖር ሰው ነው። ስለዚህ ወገኖቼ በምድር ላይ ሞተን ለእግዚአብሔር በሰማይ ለእግዚአብሔር ሕያው ሆነን እንኖራለን። ስለዚህ ሕዝቅያስ ታመመ በጠና። በዛን ዘመን ንጉሱ ሕዝቅያስ ታሞ በነበረ ጊዜ ቤቱን እንዲያስተካክል እግዚአብሔር ነቢዩ ኢሳይያስን ላከው። ኢሳይያስ ሄደና ንጉሥ ሆይ 1000 ዓመት ንገስ፣ ከእግዚአብሔር መልእክት ይዤልህ መጥቻለሁ። እግዚአብሔር እንደዚህ አለ፣ ቤትህን አስተካክል። ምን አለ? አዎ እግዚአብሔር እንደዚህ አለ፣ ትሞታለህና ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል ልጄ ሕዝቅያስ ሆይ። እግዚአብሔር ስለጠላው አልነበረም። ወንድሜ ወደ እግዚአብሔር የምንሄድበት መኪና የለም፣ መንኮራኩር የለም፣ አውሮፕላን የለም። ሞት በተባለ መኪና ነው ወደ እግዚአብሔር የምንሄደው። ስለዚህ ሕዝቅያስን ወደ እኔ ትመጣለህ መኪና እልክልሃለሁ ማለቱ ነው። That's what it is። ሰማኝ ወንድሜ፣ ወደ እግዚአብሔር የምንሄድበት መንኮራኩር፣ ወደ እግዚአብሔር የምንሄድበት አውሮፕላን፣ ወደ እግዚአብሔር የለም። በቃ ያለው ምንድነው? Vehicle ኡ መኪናው ምን መሰለ ወንድሜ፣ ሞት ነው። በሱ ነው የምንሄደው። በነገራችን ላይ በረከታቸው ይደርብንና አንድ አባታችን በአንድ ወቅት የነገሩኝ፣ እኛ እኮ አሉኝ፣ መንፈሳዊ አባቴ ናቸው። ስማ እስጢፋኖስ፣ እኛ እኮ we are like a vehicle አሉ። እኛ እኮ እንደ መኪና ነው። ምን ማለት ነው አባታችን አልኳቸው። እኛ እኮ ይሄ ስጋ እኮ የምታየው ስጋ እኮ እንደ መኪና ነው። አሁን እኛ መኪና ውስጥ ገብተን አይደለም የምንሄደው አሉ። አዎ አልኳቸው። መኪና ውስጥ ነበር እኔ እነዳለሁ። አዎ መኪና ውስጥ እንደዛ እኮ ይሄ ስጋችን የነፍስ ነፍስ የምትባል ነገር አለች። እሷ ዘላለማዊ ነች። ይሄኛው ግን እኮ መኪና ነው። እሷን ወዲህ ወዲህ የሚያንቀሳቅስ ነው አሉኝ ወገኔ። ስለዚህ ሞት መጥፎ ነገር አይደለም። እኛን ወደ እግዚአብሔር የሚወስድ ነገር መውሰጃ መኪና ነው፣ መንኮራኩር ነው። ስለዚህ ሕዝቅያስን ምን አለው? ትሞታለህ እንጂ በሕይወት አትኖርም። ስለዚህ ቤትህን አስተካክል አለው። በዛን ጊዜ ወገኖቼ ፊቱን ወደ ግድግዳው አዙሮ ንጉሱ ሕዝቅያስ ስቅስቅ ብሎ አለቀሰ። ማልቀስ ብቻ አይደለም፣ ለዚህ ትምህርት እንዲረዳን አንኳር የሆነውን ነገር የወሰድኩበትን እዛ ጋር ነው የምናገኘው። እንዴት አድርጎ ሲጸልይ በሕይወት ዘመኑ እግዚአብሔር አንተ ታውቃለህ፣ በሕይወት ዘመን ስኖር ምን አይነት እውነተኛ ሰው እንደነበርኩ፣ በሕይወት ስኖር ምን አይነት የእግዚአብሔር ሰው እንደነበርኩ አንተ ታውቃለህ። በእውነትና በቅን ልብ አንተን ለማስደሰት ኖሬያለሁ ብሎ አለቀሰ። ይሄ ሰው ንጉሥ ሲሆን ወገኖቼ ለካ priority of life ላይ ቅድሚያ አድርጎ የነበረው እሱ እግዚአብሔርን ነው። ሰው ስለሆነ ግን ትሄዳለህ ሲባል አለቀሰ። ስለዚህ ለምንድን ነው የሕዝቅያስን ምሳሌ ያመጣ ነው ብለን ብንል ከሕዝቅያስ ሕይወት እንማራለን። ሕዝቅያስ ግልጽ በሆነ ቋንቋ ጸሎት ሲያደርግ እግዚአብሔር ሆይ ቅድሚያ የሚሰጠውን ነገር ሰጥቼ እሱም አንተን ለአንተ ቅድሚያ ሰጥቼ እሱም ለአንተ መንግስት ስራ ቅድሚያ ሰጥቼ በሙሉ ልብ በእውነትና በቀናነት አገልግያለሁ። እባክህ እሱን አስብ። ስለዚህ ትንሽ ዘመን ስጠኝ። የሚገርማችሁ እግዚአብሔርም ሰማው ይላል። ለምን? በህይወት ዘመኑ እንደ እግዚአብሔር ሐሳብ የኖረ ነው። እግዚአብሔር ምን ችግር አለ? አያችሁ። ስለዚህ ሲጸልይ ምን አለ? እግዚአብሔር ሆይ በሕይወት ዘመኔ በፊትህ በእውነትና በፍጹም ልብ እንደተከተልኩ ታውቃለህ። እግዚአብሔር ታውቃለህ፣ እንደ ሰው አልዋሸውም። በእውነትና በፍጹም ልብ ተከተልኩ፣ በግማሽ ልብ አልተከተልኩም። በፍጹም ኃይሌ በፍጹም ነፍሴ አንተን ወድጄ በፍጹም ልቤ ተከትዬህ ነበረ። ይህን ታውቃለህ። እግዚአብሔር እኔን ከራሴን ከማስደሰት ይልቅ ያንተ ደስታ እንዲቀድም በሕይወት ዘመኔ ያንን አድርጌያለሁ። ኦ እግዚአብሔር ይህን ታውቃለህ። ስለዚህ እባክህ እግዚአብሔር ትንሽ ዘመን ጨምርልኝ። ስለዚህ ኢሳይያስ አዎ ወገኖቼ እውነተኛ ሰው ነበር። በእውነት እግዚአብሔርን የተከተለ፣ በሙሉ ልብ እግዚአብሔርን የተከተለ፣ በፍጹም እግዚአብሔርን የወደደ፣ እንደ እግዚአብሔር ማን ነው ሕዝቅያስ እንደ እግዚአብሔር የኖረ ነው። እግዚአብሔር ምንድነው አንደኛው ሕጉ እኮ በፍጹም ልባችሁ በፍጹም ኃይላችሁ እኔን ውደዱ፣ ከኔ የበለጠ የምትወዱት አይኑር። ክርስቶስ እኮ ያለው ይሄንን ነው። ክርስቶስ እኮ ያለው ይሄንን ነው ወንድሞቼ። ከኔ የበለጠ አለ ክርስቶስ ሚስቱን፣ ልጆቹን፣ ወላጆቹን፣ እህት ወንድሞቹን ከኔ የበለጠ የሚወድ እሱ የኔ ሊሆን አይችልም። ይህ ማለት ክርስቶስ ጥሏቸው ማለቱ ነው። በእርግጥ ቃሉ እንደውም ቤተሰቡን የማይጠላ ነው የሚለው። ስለዚህ ጥሏቸው ማለቱ ነው። ሌላ ቦታ ታዲያ እናት አባትን አክብር፣ ሰውን ሁሉ ውደድ። No no no፣ እንደዛ አይደለም ወንድሞች። እንዲህ ያለበት ከኔ የበለጠ የምትወዱት ነገር ሌላ አይኑር፣ ከዛ በታች መውደድ ትችላለህ። አያችሁ። ስለዚህ እግዚአብሔርን የሚወድ ሰው ቤተሰቦቹን ይወዳል። እግዚአብሔርን የሚወድ ሰው ሚስቱን ይወዳል፣ ልጆቹን ይወዳል፣ ወላጆቹን ይወዳል። አለቀ። ሚስጥሩ ይሄ ነው። እግዚአብሔርን የሚወድ ሰው ጎረቤቶቹን ይወዳል፣ ሰው ሁሉ ይወዳል። ሚስጥሩ ይሄ ነው እንጂ ጥሉ ማለቱ አይደለም። ስለዚህ ወገኖቼ ምን አለ? በፍጹም ልቤ እግዚአብሔር ሆይ አንተን ወደድኩ፣ በፍጹም ልቤ አፈቀርኩ፣ እንደዛ ኖርኩ፣ በሕይወቴ ዘመን ደስ የሚያሰኝህን ተግባር እንዳደረግኩ አንተ ታውቃለህ። ጸሎት እኮ ነው። እግዚአብሔር አንተን ደስ የሚያሰኝ ነገር እንዳደረግኩ ታውቃለህ። ስለዚህ ጥቂት ቀን ጨምርልኝ፣ ጥቂት ቀን ጨምርልኝ ጌታ ሆይ ብሎ ጸለየ። በቃ ይሄ እኮ ነው ጸሎት። መጀመሪያ ምንድን ነው ያደርገው? በሕይወቱ ቅድሚያ የሚሰጠውን ነገር አድርጎ ኖረ ሕዝቅያስ። ዋና የሆነውን ነገር አስቀደመ። እንደ እግዚአብሔር ሐሳብ ሄደ። እግዚአብሔርን በሕይወቱ አንደኛ አደረገ። እግዚአብሔርን በሕይወቱ ሁለተኛ፣ ሶስተኛ ሳይሆን እግዚአብሔርን በሕይወቱ አንደኛ፣ እግዚአብሔርን አንደኛ አደረገ። ከሱ ቀጠለና አሁንም እንደገና የእግዚአብሔርን መንግስት ስራ ወይም የእግዚአብሔርን መንግስት ጉዳይ አንደኛ አደረገ ከእግዚአብሔር ጋር። እግዚአብሔርን በፍጹም ልቡ ተከተለ ይሄ ሰው። ስለዚህ ምን አለ? በሕይወት ዘመኔ ቅድሚያ ያደረግኩት እግዚአብሔርን ማስደሰት ነው። ስለዚህ እግዚአብሔር ዛሬ ጠዋት ላይ ልጆቼ ሆይ ምንድን ነው የሚለን? ርዕሳችን እንዳትረሱ፣ ቤታችሁን አስተካክሉ። ቤትን ማስተካከል ማለት ወንበርና ጠረጴዛውን ሳይሆን የሞት ቀን የሞት ደውል የሚመጣበት ቀን አለ። መቼ እንደሆነ አናውቀውም። ስለዚህ ዛሬ በተባለ ቀን በጉብዝና ወራት በጤንነት ሳለ ትኩስ በሆንክ በዚህ ሰዓት እግዚአብሔር አምላክህን በእውነት ተከተል፣ ቅድሚያ ለሱ ስጥ፣ ሌላው ነገር ሁለተኛ አድርገው። ስለዚህ ኢሳይያስ ወገኖች ያደረገው ይሄንን ነው። ላንብብላችሁ። እንዴት እግዚአብሔር ማነው ኢሳይያስ አልኩ ሕዝቅያስ፣ እንዴት እግዚአብሔር ማነው ሕዝቅያስ በታመመበት ሰዓት ኢሳይያስን ልኮ ምን እንዳለው ሁለተኛ መጽሐፈ ነገሥት ምዕራፍ 20 ላይ አነብላችኋለሁ። እንደዚህ ይላል። እኔ የፈለግኳት ለዚህ ለዛሬው ትምህርታችን የዛሬው መልእክታችን ምንድነው ብያችኋል። በህይወት ስንኖር ቅድሚያ የሚሰጠውን ነገር እንስጥ፣ እሱም እግዚአብሔር ነው። ቅድሚያ የሚሰጠውን ነገር እንስጥ፣ እሱም የእግዚአብሔር ስራ ነው። ቅድሚያ የሚሰጠውን ነገር እንስጥ፣ እሱ ምንድነው? በፍጹም ልባችን እግዚአብሔርን በሙሉ ልብ እንከተለው። ይሄ የእግዚአብሔርን መከተል ጉዳይ የ part time job አይደለም። It's not a part time job, full time job። የሚከብድ ነገር የለውም። My friend አታካብደው በእናትህ። ስራህን አይከለክልህ፣ ትምህርትን አይከለክልህ፣ ምን ብዬ ልንገርህ፣ ቤት መስራት አይከለክልህ። ስለዚህ አታካብደው። በቃ ልብህን ነው እግዚአብሔር የሚፈልገው፣ ያንተን ቤትም አይፈልግም። ስለዚህ ምን አለ ኢሳይያስ ማነው ሕዝቅያስ፣ አቤቱ በፊትህ በእውነትና በፍጹም ልብ እንደሄድኩ ደስ የሚያሰኝህን እንዳደረግኩ ታስብ ዘንድ እለምንሃለሁ ብሎ እጅግ ስቅስቅ ብሎ አለቀሰ። ትሞታለህ ሲባል፣ ቤትህን አስተካክል ሲባል፣ ያቺ የሞት የመጨረሻው ደውል ስትመጣ አለቀሰ። ግን እሱ ጎበዝ ሰው ነው። ማስረጃውን አቀረበ። ቢያንስ ትንሽ ቀን እንዲቆይ ሲለምን ማስረጃውን አቀረበ። ምን አለ? እግዚአብሔር አንተ ታውቃለህ፣ በእውነት በቅንነት እንደተከተልኩ ታውቃለህ፣ እንዳገለገልኩ ታውቃለህ። ከራሴ ደስታ ይልቅ ለአንተ ደስታ እንደኖርኩ ታውቃለህ። ስለዚህ እባክህ እግዚአብሔር ትንሽ ትንሽ ቀን ስጠኝ አለ። ማስረጃውን ደርድሮ። ወንድሞቼ እኛስ ያቺ ደውል ስትደውል አለን? ተዘጋጅተናል? ከተዘጋጃችሁ እግዚአብሔር ይመስገን። ከተዘጋጃችሁ። በነገራችን ላይ ዝግጅት ምንም የሚከለክለው ነገር የለም እኮ። ስራ አይከለክል፣ ትምህርት እንዴት አድርጌ ልንገራችሁ? ልብ ብቻ ነው ለእግዚአብሔር ልብን መስጠት ብቻ ነው። እግዚአብሔርን አንተ የኔ ነህ፣ ክርስቶስ አንተ በቤቴ አንተ በሕይወቴ ንገስ። That's it። ሌላ ነገር አይፈልግም እግዚአብሔር። ጣጣ ፈንጣጣ አያስፈልግም ወገን። አየህ፣ ስለዚህ እግዚአብሔር በሕይወታችን የሚፈልገው ነገር ቢኖር የኢትዮጵያ ስልክ ለምን እንደምትረብሽኝ አላውቅም። Okay። ስለዚህ ወገኖቼ እንደዚህ ላንብብላችሁ እንዴት ሕዝቅያስ ቤትን አስተካክል እንደተባለ። ሁለተኛ መጽሐፈ ነገሥት ምዕራፍ 20 ላይ እንደዚህ ይላል። በዚያም ወራት ሕዝቅያስ እስከ ሞት ድረስ ታመመ። ነቢዩ የአሞጽ ልጅ ኢሳይያስ ወደ እርሱ መጥቶ እግዚአብሔር እንደዚህ ይላል፣ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለው። ይሄ ነው ርዕሳችን። ቤትህን አስተካክል አለው። እኛንም መንፈስ ቅዱስ ልጆች ቤታችሁን አስተካክሉ ይለናል። ትሞታላችሁ ማለቱ አይደለም። ዛሬ ግን ያቺ የሞት የመጨረሻዋ ደውል ከመምጣቷ በፊት ቤታችሁን፣ ህይወታችሁን፣ ክርስትና ህይወታችሁን አስተካክሉ፣ እንደ እግዚአብሔር ሐሳብ ሂዱ ሲል ነው። ላንብብ። ስለዚህ ትሞታለህ እንጂ በህይወት አትኖርምና ቤትህን አስተካክል አለ። ፊቱንም ኢሳይያስ ሕዝቅያስ ምን አደረገ? ፊቱንም ወደ ግድግዳው መልሶ እንዲህ ሲል ወደ እግዚአብሔር ጸለየ። አቤቱ በፊትህ በእውነት በፍጹም ልብ እንደሄድኩ፣ በእውነት በፍጹም ልብ እንደሄድኩ ደስ የሚያሰኝህን እንዳደረግኩ ታስብ ዘንድ እለምንሃለሁ። እግዚአብሔር እንዳትረሳ፣ በሕይወት ዘመኔ በፊትህ በእውነትና በፍጹም ልብ እንደሄድኩ ደስ የሚያሰኝህን እንዳደረግኩ ታስብ ዘንድ እለምንሃለሁ። ሕዝቅያስም እንዲህ ብሎ እጅግ አድርጎ አለቀሰ ይላል። አለቀሰ። ስለዚህ እግዚአብሔር ጥቂት ዘመን ስጠኝ አለው። ኢሳይያስም የተላከው መልእክተኛ ነቢዩ ኢሳይያስም ወደ መካከለኛዋ ከተማ አደባባይ ገና ቤቱን ለቆ ሳይደርስ የእግዚአብሔር ቃል ተመልሶ ወደ ኢሳይያስ መጣ። ኢሳይያስ ተመለስ፣ ንገረው፣ ልጄን ሕዝቅያስን ንገረው፣ ጸሎትህን ሰምቻለሁ። ቁጥር 5 ላይ ላንብብላችሁ። ተመልሰህ የሕዝብህን አለቃ ሕዝቅያስን እንደዚህ በለው፣ የአባትህ የዳዊት አምላክ፣ የአባትህ የዳዊት አምላክ እግዚአብሔር እንደዚህ ይላል፣ ጸሎትህን ሰምቻለሁ፣ እንባህንም አይቻለሁ፣ እነሆ እፈውስሃለሁ። ክብር ለእግዚአብሔር ይሁን። እግዚአብሔር እንደዚህ ነው። ፈለክ እኔ ጋር ብትመጣ የተሻለ ነው፣ ግን ፈለክ ትንሽ መቆየት that's fine።
ስለዚህ እነሆ እፈውስሃለሁ፣ በሦስተኛው ቀን ተነስተህ ወደ እግዚአብሔር ቤት ትወጣለህ፣ ወደ መቅደሱ ትወጣለህ፣ በዕድሜህም ላይ 15 ዓመት እጨምርልሃለሁ ካለ በኋላ ሌላም ነገር ጨመረለት። አንተንና ይህችን ከተማ ከአሦር ንጉሥ እጅ እታደጋለሁ። የአሦር ንጉሥ መጥቶ ነበር። የአሦር ንጉሥ ሊወራቸው መጥቶ ነበር። የጤንነቱ ነገር ፈውስሃለሁ፣ 15 ዓመት እሰጥሃለሁ፣ ይሄ የመጣውን ጠላትም አትፍራ፣ እሱንም እግዚአብሔር አጠፋልሃለሁ። ምን አለ? ሌላው ቀርቶ ያስደነቀኝ እኔ የማጠፋው ይሄንን ብሎ እግዚአብሔር ለማን ሲል እንደሚያጠፋ ሁሉ ይናገራል። ስለ ስሜ ስለ ራሴ ብዬ ነው ይሄንን የማደርገው፣ ስለ አገልጋዮቼ፣ ስለ ቅዱሳን፣ ስለ ባሪያዎቼ ብዬ ነው የማደርገው። እግዚአብሔር እንደዚህ ነው፣ ስለ ስሙ ስለ ራሱ ስም። በነገራችን ላይ እግዚአብሔር መንግስቱን የሚሰጠን ለእኔና ለእናንተ ስለ ስሙ ነው ወንድሜ፣ ስለ አንተ ስራ አይደለም። ስራ አያስፈልግም እያልኩ አይደለም። ዘመኑ ቀሳጭ ዘመን ስለሆነ መቆርጦ መቀጣጠል የዚህ ዘመን ስለሆነ፣ ስለዚህ እግዚአብሔር መንግስቱን የሚሰጠን ስለ ስሙ ነው። ይህ ብቻ አይደለም። እግዚአብሔር መንግስቱን የሚሰጠን ወገኖቼ ስለ ቅዱሳኑ ሲል ነው። እኔ እኮ አይደለም ያልኩት። እግዚአብሔር ቃል ምን እንደሚል ልንገርህ። ከግብፅ ሲወጡ እስራኤልን ከግብፅ አውጥቶ ማርና ወተት የምታፈራውን ምድር እሰጥሃለሁ፣ ከነዓንን አወርስሃለሁ። ይህንን የማደርገው ስለ ስሜ ነው። ይህንን የምላጥ ስለ አንተ መልካምነት አይደለም፣ ስለ ጉብዝና አይደለም፣ ጥሩ ስለሆናችሁ አይደለም። ይልቁንም ይህንን የማደርገው ስለማን ነው? ስለ ስሜ ነው። በቃ እግዚአብሔር ስለ ስሙ ወደ መንግስቱ ይወስደናል። ይህንን የማደርገው አለ ጨመረና፣ ቅዱሳንን ደግሞ እግዚአብሔር ሲወዳቸው ለቅዱሳን ቃል ኪዳን ገብቻለሁ፣ ለአብርሃም ቃል ኪዳን ገብቻለሁ፣ ለይስሐቅ ቃል ኪዳን ገብቻለሁ። አብርሃምን ብየዋለሁ፣ ምን ዘርህን እንደ አሸዋ አበዛለሁ እባርካለሁ ስላል ስለ ወዳጄ ስለ አብርሃም ስል አደርገዋለሁ። ስለዚህ ከነዓን የምትገቡት ወደ እግዚአብሔር ወደ ዛች ሀገር የምትገቡት ስለ ስሜ ነው፣ ደግሞም ስለ ቃሌን አስቤ ነው፣ ቅዱሳንን አስቤ። ስለዚህ እዚህ ጋር አይታችሁ ከሆነ ምን ይለዋል? አንተን የምታደገው እስራኤልን የምታደገው ስለ ስሜ ነው። በዚህ ላይ ደግሞ ስለ ቅዱሳን ቃል ኪዳን እንደዚህ ይላል። ለምን አላነብልህም? በእድሜህ ላይ 15 ዓመት እጨምራለሁ፣ አንተንና ይህችን ከተማ ከአሦር ንጉሥ እጅ እታደጋለሁ። አየህ ወንድሜ ትሰማለህ? ሰዓቷ እንዲህ ነው የምትደርሰው አለች። እቺ ሰዓት ምን አለ እስጢፋኖስ፣ በቃ አቁም፣ ሰዓት የለም ስዳን አቁም፣ በቃ ጨርሰሃል፣ ሰዓት የለም አለ። በነገራችን ላይ የልቤ ሰዓትም አንድ ቀን ያቺ ደወል ትመጣለች። አንድ ቀን ትመጣና it's done ቀጥ ትላለች። አንድ ቀን መሞት አለ። ለዚህ ነው ዛሬ ትምህርታችን ያ ሰዓት ያቺ ደወል ከጥጥጥጥ የምትለው ከመምጣቷ በፊት ዛሬ በተባለ ቀን ለእግዚአብሔር እንኑር። ዛሬ በተባለ ቀን ለእግዚአብሔር መንግስት ስራ እንኑር። ዛሬ በተባለ ቀን በፍጹም ልባችን በሙሉ ልባችን እግዚአብሔርን እንከተል። በግማሽ ልብ አይደለም። እግዚአብሔር ለብ ያለ ክርስቲያን አይወድም። ወደዚህ ወደ ታሪኩ ስመለስ፣ ስለዚህ ምን አለው? በእድሜህ ላይ 15 ዓመት ጨምራለሁ፣ አንተና ይህችን ከተማ ከአሦር ንጉሥ እጅ እታደጋለሁ። ስለ እኔም ስለ ራሴ ስላለ ስለ እኔም ይሄንን የምታደገው ስለ ራሴ ስለ እኔም ካለ በኋላ ስለ ባሪያዬ ስለ ዳዊት ይህችን ከተማ ጋርዳታለሁ። ስለ ማን ሲል? ስለ ራሱ ስለ ማን ሲል? ስለ ቅዱሳን ሲል። ወንድሞቼ ስሙኝ። ስለዚህ እግዚአብሔር መንግስቱን የሚሰጠን ስለ ስሙ ሲል ይሰጠናል። ለእኛ ሲል ከሰማይ ስለወረደው ስለ ልጁ ስለ ኢየሱስ ክርስቶስ። ይሄ ማለት ግን okay እንደዚህ ብለህ ተቀብለህ ደግሞ ሄደህ በኃጢአት እንደ ሪያ እንከባልላለሁ ችግር የለም ስለ ስሙ ብለህ no, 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 that's not what it said። ምግባር ታደርጋለህ። ክርስቶስን ከተቀበልክ፣ ክርስቶስ ካመንክ በኋላ፣ በስሙ ከተጠመቅክ በኋላ፣ የእግዚአብሔር ሰው ሆነህ አዲስ ፍጥረት ከሆንክ በኋላ እንደ እግዚአብሔር የእግዚአብሔርን ስራ እየሰራህ ትኖራለህ። ስራ መስራት አለ። የእግዚአብሔርን ሕግ እየጠበቅክ ትኖራለህ። ምንም ጥያቄ የለውም። ስለዚህ ሃይማኖትን ከምግባር ጋር አያይዘህ ትኖራለህ። ይሄ ነው በክርስቶስ አዲስ ፍጥረት መሆን ማለት። ስለዚህ ከዚህ ከኢሳይያስ ከዚህ ከሕዝቅያስ ምን ተማርን ብለን ብንል ሕዝቅያስ ከሱ የተማርነው የሚገርማችሁ ሰዓቴም ስላለቀ ልጨርሰው እያልኩ ነው ፈጠን ማድረግ አሁን እዚህ ጋር ሕዝቅያስ ሲጸልይ በጣም የገረመኝ ነገር በሕይወት ዘመኔ እግዚአብሔር እንዳንተ ሐሳብ ሄድኩ፣ በሕይወት ዘመኔ ላንተ ኖርኩ፣ አንተን ደስ የሚያሰኝ ሳደርግ ኖርኩ።
ስለዚህ እግዚአብሔር ሆይ ጥቂት ዘመን ስጠኝ ብሎ ማስረጃውን እያቀረበ የሰራውን እያቀረበ እግዚአብሔርን ጸለየ። እግዚአብሔርም ጸሎቱን ሰማ። አያችሁ። ስለዚህ ሕዝቅያስ በሕይወት ዘመኑ ቅድሚያ ለእግዚአብሔር እንደሰጠ፣ ቅድሚያ ለእግዚአብሔር መንግስት እንደሰጠ ከዚህ እንማራለን። ሌላው እዚህ ጋር እዚች ቦታ ላይ ያየነው እግዚአብሔር አንተን የምታደገው ከጠላት የምታደግህ ምን አለው? ስለ ራሴ ስል ነው። ስለ ራሴ ስል ነው። ቃል ኪዳን ስለገባሁላቸው ስለ ቅዱሳን ስል ነው። ስለ ባሪያዬ ስለ ዳዊት ስል ነው። አየህ ወገኔ። ስለዚህ እዚህ ጋር በተለይ ግልጽ በሆነ መልኩ የቅዱሳንን አገልግሎት፣ ቅዱሳን እንዴት አድርገው በቃል ኪዳን እንደሚማልዱ ግልጽ ሆኖ ቁጭ አለ። ስለ ቅዱሳን፣ ስለ ይህንን የማደርገው ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ፣ ስለ ደጋጎቹ፣ ስለ ነቢያት፣ ስለ ሐዋርያት፣ ስለ ጻድቃን፣ ስለ ሰማዕታት ስል ነው። ገዷል የወዳጆቹ ነገር ምንም don't get wrong man፣ አንብበው ሂድና እኔ ያልጻፍኩት። ስለዚህ እዚህ ጋር የቅዱሳን ቃል ኪዳን ለዘላለም እንደሆነ እናያለን። አብርሃም ካለፈ ስንት ዘመን በኋላ ሙሴ ሲጸልይ ምን ይላል? እግዚአብሔር የአብርሃም አምላክ በቀጥታ እኮ መጸለይ ይችላል፣ ችግር የለውም። እግዚአብሔርም ደግሞ ይሰማዋል፣ ችግር አይደለም። እሱ አይሰማውም እያልኩ አይደለም። በቀጥታ ቢጸልይ እግዚአብሔር ይሰማዋል። ግን እሱ ግን ምን አለ? የራሱን ድክመት አየና ኦ እግዚአብሔር የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ብሎ ነው የጸለየው መጽሐፍ ቅዱስ የሚለው። ለምን እግዚአብሔር ቃል ኪዳኑ ያስባል? ለአብርሃም የገባውን ለይስሐቅ ለያዕቆብ አስቦ ሙሴ የሚፈልገውን ያደርግ። ይሄ fact ነው። ይሄ ማለት ግን አንተ እንደ እግዚአብሔር ሰው እየኖርክ ነው። እንደ እግዚአብሔር ሰው ሳትኖር አይሰራም እንደዛ። ስለዚህ ይሄ ሕዝቅያስ ግን ምን ብሎ አለቀሰ? አቤቱ በፊትህ በእውነትና በፍጹም ልብ እንደሄድኩ፣ በእውነትና በፍጹም ልብ ሄዶ ነው ይሄ ሰውዬ የቅዱሳን ቃል ኪዳን የሰራለት፣ የእግዚአብሔር ስም የሰራለት። አቤቱ በፊትህ በእውነትና በፍጹም ልብ እንደሄድኩ ደስ የሚያሰኝህን እንዳደረግኩ ታስብ ዘንድ እግዚአብሔር ሆይ እለምንሃለሁ። ስለዚህ ምንድነው እዚህ ጋር መሰረታዊ ምንድነው እዚህ ጋር ሌላ ነገር ይዛችሁ ባትሄዱ በህይወት ስንኖር ወገኖቼ ቅድሚያ የሚሰጠው ነገር ቅድሚያ እንስጥ። ሁለተኛና ሶስተኛ የሚሆነውን በኋላ ጊዜ ካለን እንስራው። ጊዜ ከሌላችሁ አሁን ሰው ሲሞት እኮ ሊሞት ሲል እኮ ሌላ ነገር እኮ አያደርግም። በጣም በጣም important ነገር ላይ focus ማድረግ እንዳይረሳ የልጆቼ ጉዳይ እዚህ ውስጥ እንዳለ ብቻ ፈጣን ዋና ዋናው ነገር ነው እንጂ ዝም ብሎ አሰስ ገሰሱን ሁሉ አያመጣም። ስለዚህ በምድር ላይ ስንኖር ዋና ዋና የሆነውን ነገር እንዳንረሳ ወገኖቼ። ምክንያቱ ደውል ትመጣለች ጢ ማለቱ አይቀርም አንድ ቀን። ለማን ነው በቀደም አንድ ወዳጄ ስነግረው ነው ስለ ጤንነት እያወራን ባለቤቱ ታማ ደውዬለት ስናወራ አይ እናንተ ብቻ አይደለም ሁላችንም ጋር ቀይ ቀይ ያበሩ ነገሮች አሉ፣ ቢጫ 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 አለ አይደለም። እንግዲህ የራስ ህመም ሊሆን ይችላል፣ blood pressure ሊሆን ይችላል፣ አይገባውም ሰው ወይ የወገብ ሊሆን ይችላል፣ ወይ ኩላሊት ወይ ጉበት ወይ ጨጓራ ካለ እኮ my friend እያበራ እኮ ነው። እኔ መኪና ስነዳ መኪናዬ ድሮ መኪና እዚህ ጋርም ቢጫ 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 አበራ ማለት መኪናው ችግር አለበት። ስለዚህ መኪናው ካልታደሰ ችግር አለ ማለት ነው። ወንድሜ እኛም በህይወት ስንኖር ዛሬ ቢጫ ብዙ ነገሮች ያመሩ ሊኖሩ ይችላሉ። Diabetes ሊኖርብህ ይችላል፣ ስትሮክ ሊኖር ነው፣ የልብ ህመም ቢጫ ነው። እሱ ነገር ካለ ቢጫ ነው ማለት hey my friend be ready ተስተካከል። ቀይ ሲበራ አለቀ መቆም። ስለዚህ በዚህ ትምህርት ውስጥ የተማርነውን ልጠቅልልና ልውጣ። በህይወት ስንኖር የህይወታችን ተቀዳሚ ተግባር ምንድን ነው? ሶስት ነገር፣ ሶስት እችን ያዙ ዓለም ሰው ሶስት። አንደኛ በህይወታችን ተቀዳሚ ከዛሬ ጀምሮ ማድረግ ያለብን እግዚአብሔር ስላለፈው አይጨንቀውም፣ ቶ ስላለፈው እሱ ትዝም አይለው ዛሬ በንስሐ ከተመለስ። ስለዚህ በህይወታችን ተቀዳሚ በቀረ ዘመናችን ልናደርግ የሚገባው አንደኛ እግዚአብሔርን፣ አንደኛ እግዚአብሔርን፣ አሁን አንደኛ እግዚአብሔርን አለቀ። አዎ። ስለዚህ ይህን ምድር ከመልቀቃችን በፊት እርግጠኛ መሆን ያለብን አንድ ነገር ቢኖር አታካብዱት። ብዙ የሚከብድ ነገር አለ። በቃ በህይወቴ እኔ እግዚአብሔር ሆይ አንተን በህይወቴ አንደኛ አደርጋለሁ። በህይወቴ በቤቴ አንተ ግባ። የሰራዊት ጌታ እግዚአብሔር የአብርሃም የይስሐቅ ያዕቆብ የነቢያት የሐዋርያት የጻድቃን የሰማዕታት እግዚአብሔር በቤቴ በልቤ ላይ ንገስ። አንደኛ እናድርገው። ይሄ ነው አንድ። ይህን ምድር ከመልቀቃችን በፊት አንድ።
ነገር በህይወታችን ተቀዳሚ ነገር መሆን ያለበት እግዚአብሔር። ለምን መሰላችሁ? ሰው ለእግዚአብሔር ተፈጠረ። ሰው እኮ የተፈጠረው ለራሱ አይደለም። ሰው አይገባውም። ሰው ለእግዚአብሔር ተፈጠረ። ስለዚህ በምድር ላይ ሲኖር መኖር ያለበት እንደ እግዚአብሔር ሐሳብ ነው፣ ለተፈጠረለት ዓላማ። አያችሁ። ስለዚህ ሰው ለእግዚአብሔር ተፈጠረ። ስለዚህ የሰው ተቀዳሚ ተግባር ለእግዚአብሔር መኖር ነው። የማርያም ልጅ ከዛሬ ጀምሮ ለእግዚአብሔር እንኑር፣ እኔና አንቺ የዓለም ሰው ለእግዚአብሔር እንኑር። በቃ አይከብድም። ምንም ምንም ስራችንን አይከለክለን፣ ትምህርታችንን አይከለክለን፣ ልጆች ማሳደጋችንን አይከለክለን። እግዚአብሔር ይመስገን። በነገራችን ላይ ከትላንት ወዲያ እኔም አንድ ትልቅ የመጀመሪያ ልጄን ከኮሌጅ graduate አደረገች። Isn't that nice? Praise the Lord። እግዚአብሔር ይመስገን። አይከለክልም እኮ እኛ ይኸው ልጆችን እያሳደጉ ነው እንግዲህ መቼም አያችሁ። ስለዚህ አንደኛ በህይወት ስንኖር የህይወታችን ተቀዳሚ ተግባር መሆን ያለበት አንድ ቁጥር ምንድን ነው? እግዚአብሔር። በህይወታችን ቁጥር አንድ እግዚአብሔር። እግዚአብሔር ቁጥር አንድ። አዎ፣ ለምን እኛ የተፈጠርነው ለእግዚአብሔር ነው። ሰው በነገር ሁሉ፣ በስራ ሁሉ፣ በጨዋታ ሁሉ፣ በመብልና በመጠጥ ጭምር እንኳን በሚበላ በሚጠጣው ነገር ጭምር የእግዚአብሔርን ክብር መግለጥ አለበት ሰው። Don't make it hard። ይቻላል። እኔ አይቼዋለሁ፣ አውቀዋለሁ። I know it። ስራ ላይ እኮ አሁን የኔ ስራ ለምሳሌ ከቤተ ክርስቲያን ጋር direct የሚገናኝ አይደለም። በምሰራበት መስሪያ ቤት ግን እግዚአብሔርን ክብር መግለጥ እችላለሁ። ከዛ ጋር አንድ ሰው service ፈልጎ ሲፈልግ ምናልባት እሱ ያን ስራ ባይሰራ ከስራው ሊባረር ይችላል። እሱ ቢባረር ቤተሰቦቹ ሊቸገር ይችላል። ቸግሮት ይደውላል። ስራ ለእኔም ስራ ነው፣ እሱም ስራው። እኔ ግን የማየው እንደ ስራ አይደለም፣ እንደ አገልግሎት አየዋለሁ። ጊዜ ወስጄ ምን ምን ልርዳ፣ ለምን የእሱን pressure የእሱን ችግር ባቀልለት እግዚአብሔር ደስ ይለዋል። እናንተም እኮ እንደዚሁ ነው። እስቲ እናንተ አስቡት፣ የሆነ ነገር ፈልጋችሁ የሆነ መስሪያ ቤት ሄዳችሁ ችግራችሁን ሲፈቱ ደስ አይላችሁም? በቃ እንደውም ስለዛ ሰው እግዚአብሔርን ታመሰግናላችሁ። ስለዚህ በነገር ሁሉ በቀረ ዘመናችን የእግዚአብሔርን ክብር እየገለጥን መሄድ ይቻላል። የግድ ሰባኪ መሆን የለብንም። የግድ ቤተ ክርስቲያን ለመዘመር የለብንም። No, no, my friend፣ ይቻላል። ይቻላል የሚለውን አድርጉ። ይቻላል። በቤታችን በጎረቤቶቻችን የእግዚአብሔርን ክብር ልክ እንደ ሕዝቅያስ እግዚአብሔር በሕይወቴ ዘመን በፍጹም እንደ አንተን ደስ የሚያሰኘውን እንደሰራ ታውቃለህ። ንጉሥ እኮ ነው። በሕይወት ዘመኑ እኮ እንደ ስጋ መኖር ይችል ነበር። አያችሁ። ስለዚህ ሰው በነገር ሁሉ ለእግዚአብሔር ቅድሚያ መስጠት አለበት። በነገር ሁሉ የእግዚአብሔር ክብር መግለጥ አለበት። እኛ እኮ አይገባንም እንጂ በጸሎት እኮ እንለዋለን፣ ግን አይገባንም፣ ግን አይገባንም። ምን እንላለን? አባታችን ሆይ ስንል አባታችን ሆይ ብለን ምንድን ነው የምንለው? ምክንያቱም አፋችንና እንትኑ ገናኝ። አባታችን ሆይ ስምህ ይቀደስ እ ስምህ ይቀደስ ምን ማለት ነው? ስምህ ይክበር። በቃል ነው የምንለው፣ በቃል እንለዋለን። ትዝም አይለኛም። ቶሎ ፈጠን ብለን ነው የሸመደድነው ነው። አባታችን ሆይ በሰማያት ትኖር፣ ስምህ ይቀደስ። ይቀደስንም አናውቅም ለነገር። ስምህ ይክበር ጥሩ እኮ ነገር ነው። ግን ይህንን ወደ ህይወት መለወጥ አለብን። ስለኛ ሰዎች እግዚአብሔርን ስለኛ ሰዎች እግዚአብሔርን ያመሰግናሉ ካደረግን። በስራችሁ ሐኪም ናችሁ፣ በስራችሁ accountant ናችሁ፣ ታደርጉታላችሁ። ኦዲተር ናችሁ፣ ታደርጉታላችሁ። Engineer, you can do it። የሰውን ሸክም ማቅለል ትችላለህ። በዛን ጊዜ ሰው እግዚአብሔርን ያመሰግናል። አያችሁ፣ I wish ጊዜ ኖሮኝ ስለዚህ በደንብ በላችሁ፣ ግን ጊዜም የለኝም። እናንተም ጊዜ የላችሁም፣ እኔም ጊዜ የለኝም። ጊዜ የለንም ደውሏል ስለምትመጣ። ስለዚህ እኛ ግን አናስተውልም። ስምህ ይቀደስ፣ ስምህ ይክበር እያልን በህይወት ግን አናከብረውም። በህይወት ግን እንደዛው ለብ ያልን ክርስቲያኖች ሆነን በቃ ነው የምንኖረው። አያችሁ፣ ይህ ልክ አይደለም። እግዚአብሔር አይወደውም። የሚገርማችሁ ለእግዚአብሔር ቅድሚያ ማድረግ እንዳለብን የእግዚአብሔር ሕግ ያስተምራል፣ የእግዚአብሔር ቃል ያስተምራል። ሕጉ ምንድን ነው የሚለው? እግዚአብሔርን አንደኛ አድርጉ፣ ከኔ የበለጠ የምትወዱት አይኖር፣ ከኔ የበለጠ የምትወዱት አንዳች ነገር አይኖር። አዎ፣ ቅድም ተምረነዋል። ቤተሰባችን ቢሆን፣ ሚስት፣ ባል፣ ስራችን ቢሆን፣ ትምህርታችን ቢሆን እግዚአብሔር ችግር የለውም። ግን ከእግዚአብሔር ካስበለጥነው እሱ ጣዖት ነው፣ ጣዖት ነው። ልጆችን እኔ ከእግዚአብሔር ባስበልጥ ጣዖት ናቸው። ከእግዚአብሔር በታች ግን እግዚአብሔር ችግር የለበትም። ጎረቤትህን ብትወድ፣ ሰው ብትወድ፣ እንደውም እግዚአብሔርን የወደደ ሰው ቅድም እንዳልኳችሁ ቤተሰቡን ይወዳል፣ ጎረቤቱን ይወዳል፣ የስራ መስሪያ ቤት ሰዎችን ይወዳል። ስለዚህ ወገኖቼ ሕጉ የእግዚአብሔር ሕግ ምንድነው? ከእግዚአብሔር የበለጠ የምትወዱት አንዳች ነገር አይኑራችሁ። ከእግዚአብሔር የበለጠ ቤተሰቡን፣ ልጁን፣ ሚስቱን፣ የገዛ ነፍሱን የሚወድ፣ even የገዛ ነፍሱን የሚወድ ሰው የኔ ሊሆን አይችልም። ይሄ ማለት ራስን አትውደድ፣ ራስን ጥላው ማለቱ አይደለም። ቅድሚያ የሚሰጠውን ቅድሚያ አድርግ። እግዚአብሔር አንደኛ ነው። ከእግዚአብሔር በኋላ ግን ብትፈልግ ራስን ውደድ፣ ብትፈልግ ሌሎችን ውደድ፣ መውደድም አለብህ ደግሞ ሁለተኛ። ስለዚህ ይሄ ነው። ሌላው የተማርነው ወንድሞች፣ ቅዱሳን እኮ ያስተማሩን ይሄንን ነው። ነቢያት ያስተማሩት ይሄንን ነው። ሐዋርያት ያስተማሩት ይሄንን ነው። ጻድቃን ያስተማሩት፣ ሰማዕታት ያስተማሩት ቅድሚያ እግዚአብሔርና እግዚአብሔር ብቻ ነው አሉ። በቃ የለም። ይሄን እኮ ለምን ይሞታሉ? ሞኞች መሰሏችሁ እንዴ? ቅዱስ ጳውሎስ ሞኝ ሆኖ፣ ቅዱስ ጴጥሮስ ሞኝ ሆኖ ተዘቅዝቆ ይሞታል? ሞኝ እኮ ስለሆኑ አይደሉም። ግን ምን አሉ? ከቤተሰባቸውን ጥለው፣ ሕይወታቸውን ጥለው፣ ክርስቶስን አንግበው አገር ለአገር የክርስቶስን ሞት በትከሻችን ተሸክመን እኛ እንዞራለን አሉ። ሞቱ። በዚህ መጨረሻ ሞቱ። ሞኞች ስለሆኑ አይደለም፣ በሕይወት ዘመናቸው እግዚአብሔርን አንደኛ ስላደረጉ ነው። ለእግዚአብሔር ስለኖሩ። ቅዱሳን ምን አሉ? ለእግዚአብሔር ኑሩ፣ ለእግዚአብሔር ኑሩ፣ ለእግዚአብሔር ኑሩ አሉ። እግዚአብሔርን አንደኛ አድርጉ፣ እግዚአብሔርን ዓላማ አድርጉ። እነሱም እግዚአብሔርን ዓላማ አድርገው ኖረው ይህንን ዓለም ተሻገሩ። ስለዚህ ቅዱሳን በእግዚአብሔር በሱ ኖሩ፣ ለእርሱ ኖሩ። እኛንም ልጆቼ ሆይ ይሉናል ቅዱሳን ዛሬ፣ ልጆቻችን ሆይ ለእግዚአብሔር ኑሩ። የማርያም ልጅ እግዚአብሔር ቅዱሳን እመቤታችን እንደምትል ለእግዚአብሔር ኑሪ ልጄ ሆይ ቁጥር አንድ። ከዛ በኋላ ማንንም ብትሉ ችግሩ አይደለም እግዚአብሔር ገብቷችኋል። ስለዚህ ነው ቅዱሳን በእርሱ ኖሩ፣ ለእርሱ ኑሩ፣ እኛንም ደግሞ ለእርሱ ኑሩ። ዓላማ ቁጥር አንድ ተቀዳሚ ይሄንን አድርጉ። ይሄንን ነው ሕዝቅያስ ያደረገው። እግዚአብሔር በሕይወት ዘመኔ ላንተ ኖርኩ፣ አንተን ለማስደሰት ኖርኳል። ስለዚህ ቁጥር አንድ በሕይወት በቀረ ዘመናችን ለማን ነው የምንኖረው? ምን ማድረግ አለ? እግዚአብሔር ነው አንደኛ ተቀዳሚ የሚሰጠው ስራ እግዚአብሔር። ሁለተኛ የእግዚአብሔር ስራ ቅድሚያ የምንሰጠው የእግዚአብሔር መንግስትን ስራ አለ እኮ። እኔ እኮ አይደለም ያልኩት፣ መድኃኔዓለም ክርስቶስ አለ እኮ። እናንተ ጽድቁንና መንግስቱን ፈልጉ፣ ስሩ፣ ፈልጉ፣ እሹ፣ ፈልጉ። ሌላው ይጨመራል። የእንጀራ ጉዳይ ሌላው ይጨመራል። የትምህርት ጉዳይ ሌላው ይጨመራል። የቤተሰብ ጉዳይ። እናንተ መንግስቱንና ጽድቁን ፈልጉ አለ። በቃ ይሄን እሱን ስሩ፣ ቅድሚያ እሱን ስሩ፣ እግዚአብሔር መንግስት። ስለዚህ ራሱ መድኃኔዓለም ያለ ነው። ይሄም ብቻ አይደለም። ሌላ ማቴዎስ 13 ላይ ምንድን ነው ያለው? እግዚአብሔር ሲያስተምር ስለ እግዚአብሔር መንግስት ሲያስተምር አንድ ገበሬ ነበረ፣ አንዲት የእርሻ ቦታ አየ። ሲያርሳት የተደበቀ መዝገብ አገኘ፣ የተደበቀ ወርቅ ዕንቁ አገኘ። ደበቀው፣ ያለውን ሁሉ ሽጦ ያለውን ሁሉ ሽጦ ገዛ። ለምን? የተደበቀ ወርቅ። ስለዚህ ለእግዚአብሔር መንግስት ያላችሁን ሁሉ አድርጉ። ሉሊት እግዚአብሔር ምን ይላል? ለእግዚአብሔር መንግስት ያላችሁን ሁሉ ወንድሞቼ፣ ሌላ ይዛችሁ ባትሄዱ በቃ። ምክንያቱም ቁጥር አንድ ነው እግዚአብሔር። መድኃኔዓለም እኮ አለ በቃ ያላችሁን ሁሉ ለእግዚአብሔር መንግስት ስራ ያላችሁን ሁሉ። የመጨረሻው ጨርሻለሁ ትምህርቴ። ሶስተኛ በቀረ ዘመናችን ቅድሚያ ልንሰጠው የሚገባው ነገር እግዚአብሔርን በሙሉ ልብ መከተል። እግዚአብሔርን በግማሽ ልብ አንከተል ወንድሞቼ፣ ደስ አያሰኘውም። እሁድ እሁድ ቤተክርስቲያን፣ በሌላ ቀን ደግሞ ሌላ ሰዎች መሆን የለብንም። በቃ ሰው ሲያየን የምናደርገው ሌላ። ይሄ part time ስራ አይሰራም። እግዚአብሔር ህይወት ነው። ስለዚህ እግዚአብሔርን በግማሽ ልብ መከተል አይገባም፣ በሙሉ ልብ እንጂ። ክርስቶስን whole heart፣ ሙሉ ልብ። እንደውም ብዙዎች ሰዎች ለዚህ ለፋሲካ ብቻ ቤተክርስቲያን የሚመጡ፣ ለገና ብቻ ልክ መምጣታችሁ ጥሩ ነው አይደለም፣ ግን አይጠቅምም። እሱ ምንም ምንም ጥቅም የለውም። እለት እለት ቤተክርስቲያን ብንሄድም ባንሄድም ቤታችንም ብንሆን በስራችንም ላይ ነው እግዚአብሔር አንደኛ። ከእግዚአብሔር በሙሉ ልብ የሚባለው እሱ እግዚአብሔር ልባችን ነው። አያችሁ፣ እግዚአብሔር ለብ ያለ ሃይማኖት፣ ለብ ያለ ምግባር፣ ለብ ያለ መንፈሳዊ ህይወት አይወድም። ለብ ያለ ክርስቲያን እግዚአብሔር አይወድም። ቅድም ነግሬያችሁ የለም፣ በዛ እንደውም አነብላችኋለሁ። በራእዩ ዮሐንስ ምንድን ነው ያለው? በራድ ወይም ትኩስ ስላልሆንክ ለብ ያልክ ስለሆንክ እተፋሃለሁ። መድኃኔዓለም ክርስቶስ እኮ ነው ያለው። ክርስቲያን ለብ ያለ ክርስቲያን አያስፈልግም ማለት በግማሽ ልብ ውስጥ ሲመቸው የሚሄድ፣ ሲመቸው የሚጸልይ፣ ሳይመቸው no, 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 that's not how it works, my friend። በሙሉ ልብ። መድኃኒዓለም ምን አለ? እንግዲህ ንቃ፣ ንስሐ ግባ። አንብብላችሁ ለምን አላነበውም? ጨርሻለሁ። ምችል አንብብላችሁ ዘንድ ሎዶቅያ የምትባል ቤተክርስቲያን የተጻፈ መልእክት ነው። ሎዶቅያ በዛን ዘመን፣ አሁን እንኳን ጠፍታለች። በዛን ዘመን ይገርማችኋል business city ነች። የሱፍ ልብስ የሚሰራባት፣ በንግድ የበለጸገች፣ በጣም በቃ ያደገች ሀገር ነች። የሕክምና ቦታ ያላት ብዙ እንትን ነች። በቃ ያደገች። ግን ችግሩ ሰው ሁሉ ሀብቱ የበለጸገ ሆነና እግዚአብሔርን ረሳ፣ በሀብቱ ተመካ። በዛን ሰዓት የተጻፈ ነው፣ ለእነሱ የተጻፈ ነው። ይሄ ራእይ ምዕራፍ 3 ቁጥር 14 ጀምሮ ብታነቡት፣ በሎዶቅያ ወዳለው ቤተ ክርስቲያን መልአክ እንደዚህ ብለህ ጻፍ፣ አሜን የሆነው ክርስቶስ፣ አሜን የሆነው የታመነውና እውነተኛው ምስክር በእግዚአብሔር ፍጥረት መጀመሪያ የነበረው እንደዚህ ይላል። ምን ይላል? በነገራችን ላይ እዚህ ጋር በእግዚአብሔር ፍጥረት መጀመሪያ የነበረው የቋንቋ problem ነው እንጂ ከእግዚአብሔር ፍጥረት በፊት እሱ ተፈጠረ ለማለት አይደለም። እንደዛ እንዳትወስዱ እንደ አርዮሳውያን። No, no, no። ይሄ ምን ማለቱ መሰለ? የፍጥረት አስገኚ የሆነው፣ ፍጥረትን የፈጠረው፣ ምክንያቱም እግዚአብሔር ዓለምን የፈጠረው በልጁ በኢየሱስ ክርስቶስ ነው። ዓለምን የፈጠረበት። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ራሱ እግዚአብሔር ነው። አሁን እዛ ውስጥ አልገባም። ራሱ አምላክ ነው። ራሱ ፈጣሪ ነው። ግን እዚህ ጋር እንዲህ ሲል ለዚህ ነው። ስለዚህ የታመነውና እውነተኛ ምስክር በእግዚአብሔር ፍጥረት መጀመሪያ የነበረው እንደዚህ ይላል፣ በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። ወይ በራድ አልሆንኩ፣ በቃ ከሚጠፉት ሰዎች ጋር አንደኛ ነው። ወይ ትኩስ እንደ ቅዱሳን አልሆንኩ። ዝም ብለህ ለብ ያልክ ሆነ ለብ ያለ በግማሽ ልብ የሚሄድ ሰው እግዚአብሔር አይወድም። በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። በራድ ወይም ትኩስ ብትሆን መልካም በሆነ ነበረ። እንዲህ ለብ ስላልክ በራድም ወይም ትኩስ ስላልሆንክ ከአፌ ልተፋህ ነው። አንተ ግን አለ እነሱን ደግሞ ስለ ሀብታም ነኝ ስለሚሉ ቁጥር 17 ሀብታም ነኝና ባለጠጋ ሆኛለሁ አንድም እንኳን አያስፈልገኝም የምትል ስለሆንክ ጎስቋላና ምስኪን ድሃም እውርም የተራቆትክም መሆንን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህ የራቁትነት ህፍረትህን እንዳይገለጥ ነጭ ልብስ፣ ጽድቅን የሚያመለክተው ነጭ ልብስን እንድታይም ዓይኖችህ የምትኳለውን ኩል ከኔ ትገዛ ዘንድ እመክርሃለሁ። እኔም የምወዳቸውን ሁሉ ገስጻለሁ፣ ቀጣለሁ። እንግዲህ ቅና፣ ንስሐ ግባ። ስለዚህ ለብ ያልክ ስለሆንክ ልተፋህ ነው፣ ንስሐ ግባ። ወንድሞቼ ይሄ የ part time ስራ አይደለም የእግዚአብሔርን መከተል። እሑድ የምንሄድ፣ እሑድ ብቻ የምንሄድ፣ የበዓል ቀን የምንሄድ ቤተክርስቲያን ወይም ደግሞ ሲሰጀስ ሲለን የምንጸልይ ማንጸልይ no, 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 it's life፣ ህይወት ነው። ስለዚህ ሎቆዲያ በዚህ አይነት ሁኔታ እንትን አለ። ጨረስኩ ትምህርቴን። ሰዓቱም አለቀ አይደል? እናንተ ጊዜ የላችሁ፣ እኔ ጊዜ የለኝ። ቅድም ሰዓቴም ጮኸች፣ ያቺም ደግሞ አንድ ቀን ትጮኻለች ዋናዋ ሰዓት። ምን ተማርን? የተማርነው በህይወት ስንኖር ቅድሚያ ልንሰጣቸው የሚገቡ ነገሮችን እናስቀድማል። ሶስት ነገሮችን ለኔ፣ አንደኛ በህይወታችን ቅድሚያ ልንሰጠው የሚኖር ብንኖርም የምንኖርለት ብንሞትም የምንሞትለት ማን ነው? እግዚአብሔር። በህይወታችን ቅድሚያ ማን ነው? እግዚአብሔር። ቅድሚያ ማን ነው? እግዚአብሔር። በቃ እግዚአብሔር። ሁለተኛ ያልነው ምንድነው? የእግዚአብሔርን ስራ እየሰሩ መኖር እንደ ቅዱሳን፣ እንደ ነቢያት፣ እንደ ሐዋርያት የእግዚአብሔርን ስራ እንደ ቅዱሳን እንደነ ሕዝቅያስ። ሶስተኛ የተማርነው እግዚአብሔርን እንደ ሕዝቅያስ በእውነተኛ ልብ፣ በፍጹም ልብ፣ በፍጹም ቅንነት፣ በሙሉ ልብ፣ በግማሽ አላልኩም፣ በሙሉ ልብ እግዚአብሔርን መከተል እንደ ሕዝቅያስ። በቃ ይሄ ነው የምፈልገው። ይሄንን የተማርነው። ምን እናድርግ? ጨረስኩ። ምን እናድርግ? በቀረ ዘመናችን ሉሊት፣ በቀረው ዘመናችን ለእግዚአብሔር እንኑር። እስከ ዛሬ ለራሳችን ኖረን የለ ችግር የለውም እኮ። ኧረ አታካብዱት በእናታችሁ፣ ችግር የለውም። ከብድ ነገር የለም። በቀረው ዘመን እግዚአብሔር ለአንተ እንኑር። በቃ ለእሱ እንኑርለት፣ ለሞተልን ለእሱ እንኑር። እሺ። ስለዚህ በህይወታችን በቀረ ዘመናችን ቁጥር አንድ ማን ነው? እግዚአብሔር። በቃ አለቀ። ፈርማችሁ አስቀምጡ። እግዚአብሔር ቁጥር አንድ። ሌላው ያልነው ምንድነው? ሁለተኛ ብለን ያልነው የእግዚአብሔርን ስራ መስራት። በቃ ከባድ አይደለም። በስራችሁ እኮ ትሰሩታላችሁ። ነርሶች ናችሁ፣ ትችላላችሁ።
Parking ነው የምትሰጡት ትችላላችሁ። Shop ውስጥ ነው የምትሰጡት ትችላላችሁ። በቃ የሰውን ሸክም እኮ ማክበድ ነው። የእግዚአብሔርን ፍጥረት ስታገኙ የጨነቀውን ነገር ሰምታችሁ መስማት እኮ ሌላው ይቀር፣ ሰውን እኮ ዝም ብላችሁ ስትሰሙት እንኳን ችግሩ እኮ 50% ችግሩ ይፈታል። ዛሬ እኮ ሰው የሚያዳምጠው ሰው ነው የጠፋው። ስለዚህ የተነሳንበት ርዕሳችን ቤትህን አስተካክል በሚለው ቤታችንን እናስተካክል፣ ቤት ዕቃ ሳይሆን በቃ የክርስትና ሕይወታችንን እናስተካክል እና የእግዚአብሔር መንግስት ስራ በቀረ ዘመናችን እንስራ። የመጨረሻ መልእክት ደስ የሚለው የማርያም ልጅ ደስ የሚለውን ነገር ልንገርሽ ሉሊት፣ ዛሬም አልመሸም። እግዚአብሔር ስላለፈው ችግሩ አይደለም ነው። በቃ እኔ እግዚአብሔር ልጄ መጥቻለሁ፣ ልጄ መጥቻለሁ ዛሬ በቃ እግዚአብሔር አንተ በህይወቴ በልቤ ንገስ ካልነው ዛሬም አልመሸም። እግዚአብሔር እጁን ዘርግቶ ያቅፈናል። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ይህን ቃል ይህን እግዚአብሔር ቃል ወዳችሁት ከሆነ እናንተን አንጾ ከሆነ ለወንድማችሁ ላኩለት። እኔ share ኤ እንዲያድግ ይሄ ምናምን አለ እሱ አለ የኔ purpose። አንደኛ እኔ ልክ ለእናንተ እንዳካፈልኩ እግዚአብሔርን ሰዎች እንዲያውቁ እናንተ ስራችሁን ስሩ። ለሌላ ሰው እኔማ አካፈልኳችሁ፣ እናንተም ደግሞ ለወንድማችሁ ለእህታችሁ ለአባዬ ልጅ በቃ ላኩለት ከወደዳችሁት፣ ካልወደዳችሁም አልወደዳችሁትም ምን ማድረግ አይቻልም። የቅዱሳን አባት እግዚአብሔር ከሁላችን ጋር ይሁን። ሰላም እግዚአብሔር ይብዛላችሁ። መልካም ሰንበት። ሰላም።